እንዴት አላችሁ? FEMA፣ Federal Emergency Management Agency፣ በኮቪድ ወቅት ቤተሰብ አባል ላረፈባቸው ወገኖች እርዳታ እያደረገ ነው። ይሄ እርዳታ በኮቪድ ምክንያት ላረፉ ሰዎች የሚወጣው በቀብር ዙሪያ ተያይዞ ለሚወጣው ወጪ መሸፈኛ የሚሆን ነው የሚሰጠው። ይሄ ፕሮግራም ፌዴራል ፕሮግራም ነው፣ በማዕከላዊ መንግስት የሚተዳደር ነው። ስለዚህ ሁሉም state ኦች ውስጥ ይሰራል ማለት ነው። ከዛ በተረፈ ሟቹ የሞተው ወይም የሞተችው በኮቪድ ህመም ወይም በኮቪድ በተያያዘ ህመም መሆን አለበት። ይሄን እንግዲህ ማረጋገጥ አለብን። ለዜጎች ብቻ አይደለም፣ ዜጎች ላልሆኑ በአሜሪካ ምድር ላይ ለሚኖሩ ማንኛውም በኮቪድ-19 ለተጎዳበት ቤተሰብ ላጣ ወገን ነው የሚሆነው ማለት ነው። ይሄ ወጪ የሚሸፍነው ይሄው ፌዴራል መንግስት ነው። ቅድም እንዳልኩት ማመልከት የምትችሉት ደግሞ በመደወል ነው። ትንሽ ለየት የሚለው process በመደወል ነው። ኦንላይን ገብታችሁ FEMA.gov ላይ ገብታችሁ ብትሞሉ አይቀበሉም። ስለዚህ ማመልከት ያለባችሁ በመደወል ነው። ስልካቸው ከጠዋቱ 8 AM እስከ ማታ 8 PM ይሰራል። ቁጥራቸው 1-844-684-6333 ነው። በመሙላት አይሰራም ኦንላይን። ሌላው የሚያስፈልገው ምንድን ነው? ይሄ ሟች በሞተ ጊዜ የወጣው ወጪ፣ የተሸፈነው ወጪ ሁሉ፣ በሟቹ ዙሪያ በቀብር ዙሪያ የተሸፈነው ወጪ ሁሉ በማስረጃ በደረሰኝ መቅረብ አለበት። ለምሳሌ የቀብር ቦታው ደረሰኝ፣ የሟቹ ስም መኖር አለበት። Itemized deduction ወይም ደግሞ itemized cost ይባላል። ዝርዝር ወጪ ወጣው፣ በዛ ላይ የከፋዩ ማን የከፈለው፣ እናንተ ከከፈላችሁ፣ እርሶ ከከፈሉ የእርሶ ስም መኖር አለበት፣ አድራሻ መኖር አለበት እና ያንን ካሳያችሁ FEMA ያወጣችሁትን ወጪ ይሸፍናል። ሌላው ቁልፍ ነገር ከ January 20 2020 በኋላ መሆን አለበት። ይህ ሰው ሟቹ የሞተው ከ January 20 2020 ወዲህ ከሞተ ከዛን ጊዜ እስካሁን ባለው ጊዜ ውስጥ apply ማድረግ ወይም ማመልከት ትችላላችሁ እና ይሄ ትልቅ ጥቅም ነው። ምክንያቱም ብዙ ወገኖች፣ እኔ በሆስፒታል ዙሪያ ስለምሰራ ስለማቀው ነው። ብዙ ወገኖች ካረፉ በኋላ መቅበሪያ ገንዘብ አጥተው ብዙ ጊዜ የመቃብር ቤት ውስጥ ማለት የማቀዝቀዣ ውስጥ ተቀምጠው አስከሬናቸው ለረዥም ጊዜ ቆይቷል፣ ለወራት ቆይቷል። እንግዲህ በዛን ወቅት ገንዘብ ማጣት ሊሆን ይችላል፣ ሌሎች ያልተመቻቹ ሁኔታዎች ሊሆን ይችላሉ። ተመቻችቶላችሁ የቀበራችሁ ወገኖች ወጫችሁ እንዲመለስ ደውዬ አረጋግጫለሁ። የአማርኛ ትርጓሜ ማግኘት ትችላላችሁ። የአማርኛ ትርጓሜ አግኝቻለሁ። ከ January 20 2020 በኋላ ለሞተባችሁ ሁሉ FEMA፣ Federal Emergency Management Agency፣ ምላሹን ይሰጣል፣ refund ያደርጋችኋል ማለት ነው። እንደውም አንድ ማቃት ወዳጄ ለቀብር እስከ 7000 ዶላር ድረስ ነበር ያወጡት፣ ሙሉውን ተመልሶላቸዋል። እና ይሄንን እንግዲህ ሰምታችሁ ላልሰሙት ወገኖች አድርሱና እነሱም ደግሞ ይጠቀሙ። እናንተም ያረፈውን ነፍስ ይማር፣ እናንተም ደግሞ እንድትጠቀሙ ለማለት ነው። እናመሰግናለን።